ካፍታ ቆይታ በኋላ ተመልሰናል። እንግዲህ ለዝማሬው እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። ውድ የኢቲአርቲ ሚዲያ ቤተሰቦች፣ ቻናላችን ኢቲአርቲ ሚዲያ ነው። እንዲህ አይነት በጣም አስተማሪ፣ በጣም ሊታዩ የሚገቡ ፕሮግራሞች ሁሉ ወደ እናንተ እንዲደርስላችሁ ቻናላችንን subscribe ማድረጋችሁን አትርሱ። የምንለቃቸው ቪዲዮዎች ደግሞ ዘወትር ወደ እናንተ እንዲደርሱ የደውል ምልክቱን መጫናችሁን አትርሱ። አሁንም ቆይታችን እንደቀጠለ ነው። ምናልባት እዚህ ጋር በአበባ ድምቅ ብሎ ስታዩት ስቱዲዮውን ያለ ምክንያት አይደለም። ያው እንግዲህ የአራቱን ወቅቶች ቅድም መምህር በደንብ አድርገው አብራርተውልናል። አሁን ላይ አበቦች ፈንድተው የሚያብቡበት፣ መልክዓ ምድሩ አደይ አበባ ሁሉ ነገር የሚወጣበት ጊዜ ነው። ከዚህ ጊዜ በኋላ የሚሆነው ጊዜ ያንን ለማመልከት ነው እዚህ ያስቀመጥነው። በዚህ ጉዳይ ላይ ደግሞ ወደፊት ብዙ ሀሳቦችን እናነሳለን። መምህር፣ ብዙ ጊዜ ቡሄ ሲመጣ ወጣቶች ጅራፍ ይዘው ጅራፍ ያጮሃሉ። ከዛ ቡሄ ይባላል። እግዚአብሔር አምላክ ክብሩን በደብረ ታቦር የገለጸበትን ክብር ለማሳየት። አዲስ ዓመት ሲመጣ ደግሞ ሴቶች አበባዮሽ ይላሉ። ቃሉ ምናልባት ወይ ትክክል ብዬ ላይሆን ይችላል። አበባዮሽ ይባላል፣ አበባዮሽ ብዙ አይነት ነገሮች ይባላሉና እሱ የራሱ የሆነ ብዙ ነገር አለው። ትልቁ ነገር ግን እንቁጣጣሽ ይባላል፣ እንቁለጣትሽም ይባላል። እስቲ የዚህን ትርጉም በተወሰነ መልኩ እንየው። ምን ማለት ነው እንቁጣጣሽ?
እንደ ታሪካችን፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ፣ እንደ ክብረ ነገሥት ትረካም ይህ የሚያያዘው ከአንዲት ንግስት፣ ታላቅ ንግስት፣ ኦሪትን ያገኘንባት፣ ከሕገ ልቡና ወደ ሕገ ኦሪት የተሸጋገርንባት አንዲት ታላቅ ንግስት፣ አምላካችን ኢየሱስ ክርስቶስም በወንጌሉ የተናገረላት አንዲት ንግስት አለች። ንግስት ሳባ ወይም ማክዳ የምትባል፣ ከእሷ ጋር የሚያያዝ ነው። ማክዳ ለኢትዮጵያ ከካም ጀምሮ ሲቆጠር 52ኛ የንግስና ዙፋን ላይ የተቀመጠች ንግስት አዎ።
ንግስት ነች።
እና እሷ ንግስት በኢትዮጵያውያን ዘንድ የሚጠበቅ አንድ ታሪክ አለ። ቅድስት ድንግል ማርያም በሰሌዳ ብርት ተስላ ኮከብ ሲወጣ እቺ ንግስት አምላክን ትወልዳለች ተብሎ አደራ ተሰጥቷል። ኢትዮጵያን ይጠበቃል ያ። እና ንግስት ማክዳ ዳዊት በእስራኤል ሲነግስ ክርስቶስ የተወለደ መስሏት ነበረ። በጣም የሚደንቅ ታሪክ ነው ያለው። ክርስቶስ የተወለደ መስሏት ነበረና ሊቃውንቶቿን የአቡሻህር ሊቃውንትን ሰበሰበችና በዚህ ዓመት ነው ወይ ድንግሊቱ ተስፋ የምናደርጋት በሰሌዳ ብርት ተስሎ ተሰጥቶን የምንጠብቃት ንግስት ክርስቶስን የምትወልደው፣ መሲሁን የምትወልደው በዚህ ዘመን ነውን? በእስራኤል የነገሰው እሱ ነውን? ብላ ጠየቀቻቸው ሊቃውንቶቿን። ሊቃውንቶቹም አይ ቀመሩን ቀምረው ጊዜውን አስበው አይደለም ጊዜው ገና ነው አሏት። በዚያ ምክንያት ወደ ኢየሩሳሌም ሳትሄድ ቀረች ይላሉ። እንግዲህ መምህራኖቻችን በጣም በሚደንቅ ትረካ ሳትሄድ ቀረች። ቀጥሎ የዳዊት ልጅ ሰሎሞን ነገሰ። ሰሎሞን ሲነግስ ከጥበቡ የተነሳ ጥበቡ ከዓለም እስከ ዓለም ዳርቻ ድረስ ተሰማለት። የሚስጥራትን የስነ ፍጥረትን ሚስጥራት ቋንቋ ሁሉ አወቀ ሰሎሞን። እና አይ ይሄማ ክርስቶስ መሆን አለበት። ትናንትና ሊቃውንት ሰበሰበች ነው ስትላቸው አይደለም አላት። አይ ትናንትና እናንተን ጠይቄ አምልጦኛል፣ ዛሬ ግን ራሴ ሄጄ ነው ማረጋግጥ አለች። ክርስቶስ ፍለጓ ማንን ነው?
ክርስቶስን።
ክርስቶስን ነው ፍለጓ። ስለዚህ ራሴ ሄጄ መሆኑና አለመሆኑን ራሴን እኔን ማረጋግጥ አለች። እንደውም በብዙ ነገር ፈተነችው በእንቆቅልሽ ይላል። በእንቆቅልሽ በብዙ ነገር ፈተነችው። አንደኛው እንቆቅልሽ እስኪ አንተ ክርስቶስ አለመሆንክን ዘመኑን ቀምረህ ንገረኝ ነው። አንተ ክርስቶስ አለመሆንክን ዘመኑን ቀምረህ ንገረኝ። አንደኛው እንቆቅልሽ ይሄ ነው። አለመሆኑን እኔ ክርስቶስ አይደለሁም አለመሆኑን ዘመኑን ቀምሮ ከአበው የወረደውን ቀምሮ ነገራት። አንደኛው። ሁለተኛው ግን የንጉሥ ሰሎሞንን ጥበብ real እውቀት መሆኑን ለማወቅ አንድ አበባ እንደዚህ አይነት አበባ እና artificial አበባና ሕይወት ያለው አበባ አስቀመጠች። በእጅ መንካት አይቻልም፣ ግን ተመሳሳይ በምን መንገድ መለየት አትችልም። ስለዚህ ይህንን ከራቅ ያለ አስቀምጣ ከሁለቱ የትኛው ነው ትክክለኛው አበባ? ትልቅ እንትን ነው አይደለ? አንደኛ አበባን ሁለት እንደዚህ አይነት artificial አበባ መስራትን ኢትዮጵያውያን ይችሉ ነበር ማለት ነው። ሁለተኛ በዛን ጊዜ የነበራቸውን የእውቀት skill የሚያመለክት ነው።
አሁን ዘንድሮ እንደ ፋሽን የምናያቸው ከስንት ሺህ ዓመት በፊት ማለት ነው።
ማለት ነው እኮ አዎ፣ ሰሎሞን እጅግ ጥበበኛ ስለነበረ መስኮት እንዲከፈትለት ጠየቀ። መስኮት ከፈትልኝ አለ። ምክንያቱም መስኮት ሲከፈት ነፍሳት ከጨርቅ ላይ ሳይሆን የሚያርፉት ከትክክለኛው አበባ ላይ ነው የሚያርፉት አይደለም? ሄደው እዚያ ሲያርፉበት ተመለከተ። አይ ይሄ ነው አላት። የዛን ጊዜ አደነቀች። በዛ ምክንያት እንግዲህ ተግባቡ። በእግዚአብሔር ፈቃድ ብዙ ነገር ሆነ። ሁለቱ ተዋወቁ ማለት ነው። ሰሎሞን ከዛ በፊት የባህር ልጅ የለውም። ብዙ 60 ቁባቶች፣ 80 ነገስታት፣ 60 ሚስቶች፣ 80 ቁባቶች ነበሩት። ከነዚያ ግን ልጅ አላገኘም ነበር። ልጅ ያገኘው ከኢትዮጵያዊት ነው። በጣም ብዙ ምስጢራት አሉት። ሊቃውንቶቻችን ይህን ሲተረጉሙት ሰሎሞን ሁለት ነገር ሰጣት ነው የሚሉ፣ ሁለት እንቁ፣ አንደኛው እንቁ ነው፣ አንደኛው ወርቅ ቀለበት ሰጣት። ከተዋወቁ በኋላ፣ በግብር ከተዋወቁ በኋላ ለክብርሽ መገለጫ ብሎ አንድ የእንቁ አንድ የወርቅ ቀለበት ሰጣት ይላሉ። ያን ሲሰጣት እንቁ ለጣትሽ፣ ይሄ እንቁ ለጣትሽ ነው ተብሎ ሰጣት አንደኛውን። ይህን ሲተረጉሙት ሊቃውንቶቻችን እንቁ የሐዲስ ኪዳን፣ ወርቁ የብሉይ ኪዳን ምሳሌ ነው። ክርስቶስ ሰሎሞን የክርስቶስ ምሳሌ ነው። ንግስት ማክዳ ደግሞ የቤተክርስቲያን ምሳሌ ናት። ክርስቶስ በመስቀል ላይ ሆኖ ቤተክርስቲያንን ሞሸራት፣ ከግራ ጎኑ ሞሸራት፣ ማጫ ወርቀ ደሙን ሰጣት። ሁለት ኪዳኖችን ሰጣት። አንደኛው ብሉይ ኪዳንን፣ ሌላኛው ደግሞ ሐዲስ ኪዳንን ሰጣት። ስለዚህ ክርስቶስ የማን ምሳሌ ነው? የሶሎሞን ምሳሌ ነው። ማክዳ ደግሞ የማን ምሳሌ ናት? የቤተክርስቲያን ምሳሌ ነው ብለው ሊቃውንቶቻችን ተርጉመዋል። በጣም ትልቅ ምስጢር ነው ያለው። አንደኛው ይሄ ነው እንግዲህ ለጣትሽ ወርቅ እንቁ ብሎ እንቁ ለጣትሽ ማለት ነው። እንቁ ጣጣሽ ማለት እንቁ አዎ።
ለጣትሽ።
ሌላ ደግሞ እንቁ ደግሞ ለጣጣሽ ይሁንሽ ብሎም ሰጣት ይባላል። ይሄኛው እንኳን ብዙ የሚያሳምን አይደለም። ምክንያቱም ለጣጣሽ እሷ 120 ወቄት ወርቅ ነው ጭና ሄደችለት። ለሰሎሞን እኮ 120 ወቄት ወርቅ ነው ይዛለት ሄደች እና ሰጡ ሊያከብራት አይደለም፣ ለጣጧ ሊሰጣት አይደለም። ይሄኛው ዝም በአፈ ታሪክ የመጣ ለጣጣሽ የሚለው በአፈ ታሪክ የመጣ ይመስላል። ከዛን ጊዜ ጀምሮ መስከረም ሲፈነዱ ትክክለኛዎቹ እንቁዎች ደግሞ እጽዋት ናቸው።
ትክክል።
ያንን ዘመን ለማስታወስ ነው ከሰሎሞን ጋር ተገናኝታ ብሉያትን ያመጣችበትን ዘመን፣ ወንጌል መጻሕፍትን የተጻፉ መጻሕፍትን ያመጣችበትን ዘመን ለማገናኘት በአዲስ ዘመን ደግሞ አበባዎች ሲፈነዱ እንቁጣጣሽ ይባላሉ። እንቁ ናቸው፣ የህይወት እንቁ ናቸው። እነሱ ወቅቱን የሚዋጁ የህይወት እንቁ ናቸው እና እዛ ጋር የተመሳሰለ ነው። እንደው እኔ አሁን አንዳንድ ጊዜ ይህን ስታነሳ ምን ግርም እንደሚለኝ ታውቃለህ? አሁን የኢትዮጵያውያን እህቶቻችን ሴቶቻችን ከወንድ ጋር እኩል አልሆንም ብለው ይህ feminist group የሚባል አለ አይደል? Feminist group የሚባለው ከሴቶች ከወንዶች ያንሳሉ ብለው የሚያቀነቅኑት ነው። በእርግጥ በውጭው ዓለም ትክክል ናቸው። እዛ ሴት ከወንድ ጋር እኩል ነው አያውቅም። በውጭው ዓለም ሀያል በነበሩት ሀገራት አንድም ንግስት ነግሶ አያውቅም። በኢትዮጵያ ግን እንደሱ አይደለም፣ ይለያል። እንግዲህ የሴት ንግስት ናት ኢትዮጵያን የሚያክል ትልቅ ግዛት፣ ያውም ደግሞ በካም መንበር 52ኛ ንግስት ሆና የዘፈነች ዙፋን የተቀመጠች ናት። ብሉይ ኪዳንን ያገኘንባት ናት። እሱ ብቻ ነው የሚገርም፣ ሐዲስ ኪዳንን የሚያገኘ ነው በሴት ነው። ሴት ንግስት ናት። ንግስት ህንደኬ ትባላለች።
ህንደኬ።
ብሉይም በሴት ነው ያገኘ ነው፣ ሐዲስንም በሴት ነው ያገኘ ነው። መንግስተ ሰማያትንም የምንወርሰው በሴት ነው። በማን ነው? በድንግል ማርያም ነው። አይደለም እንዴ?
ትክክል።
መንግስተ ሰማያት የእግዚአብሔር መንግስትም የምንወርሰው በእሷ በኩል በተወለደው ነው። ህይወት ነው የምናገኘው። ከእሷ የተገኘውን ስጋ ወደሙን ተቀብለን ነው። ከእሷ የተገኘውን የወንጌል ቃል ሰምተን ነው። አምላካችን ኢየሱስ ክርስቶስ ከእሷ የተገኘ። ክርስቶስን ስትጠራ መቼ እሷን ካልጠራህ አይሆንም።
ምንም በተአምር።
አይሆንም። በኢትዮጵያ ውስጥ በጣም የሚገርም ነገር እሱ ብቻ አይደለም። ብእሲ ወብእሲት አሐደ አካል ሆኑ ነው አይደለ? ሴትና ወንድ አንድ አካል ነው። ከዚህ በለጠ ምን ታስተምር እቺ ሀገር፣ እቺ ቤተክርስቲያን ምን ታስተምር?
ምንም።
ስለዚህ እሷን የማይመለከተውን፣ የእሷ ሀሳብ ያልሆነውን፣ በእሷ ሀገር ውስጥ የማይፈጸመውን የሌላን ሀገር ሀሳብ ተሸክሞ መጥቶ እንዲህ አይነት ምስቅልቅል ውስጥ መግባት ግን በእውነት ተገቢ አይደለም። እንደው በዚህ ከተነሳ አይቀር ሀሳቡ ትዝ ብሎኝ ነው፣ ማክዳን ስናነሳ ትዝ ብሎኝ ነው። ለዛ ነው አምላካችን ኢየሱስ ክርስቶስም ንግስት ማክዳ ለዚህ ትውልድ ትፋረድበታለች። ማክዳ ከሩቅ ምስራቅ ከኢትዮጵያ ተነስታ ኢየሩሳሌም ድረስ ሂዳ ማንን አግኝታለች?
ሰሎሞንን።
ንጉሥ ሰሎሞን አግኝታለች። ከሰሎሞን የሚልቀውን ክርስቶስን። ሰሎሞን የዓለም መድኃኒት አልሆነም። የዓለም ጠቢብ እንጂ የዓለም መድኃኒት አልሆነም። አይደለም?
አዎ።
ክርስቶስ ግን የዓለም መድኃኒት ነው። ነገር ግን አይሁድ ሊተቀበሉት አልቻሉም። ስለዚህ በዚህ ትውልድ ላይ ማን ትፈርድበታለች? ኢትዮጵያዊቱ ንግስት፣ ንግስት ማክዳ ሳባ ትፈርድበታለች ተብሏል።
በጣም የሚገርም ነው።
በጣም የሚገርም። ምናልባት ኢትዮጵያ የቃል ኪዳን ሀገር ነች የምትባልበትም ምናልባት ትልቁ ነገር በእሷ ምክንያት እኮ ነው አይደል? የእሷ ወደ ንጉሥ ሰለሞን መሄድ፣ ከዛ የቀዳማዊ ምኒልክ ተመልሶ ወደ ንጉሥ ሰለሞን ሄዶ ታቦተ ጽዮንን የቃል ኪዳኗን ታቦት ወደዚህ ይዞ መምጣት፣ ለዚህ ሁሉ መነሻዋ ደግሞ ንግስት ሳባ ነች።
አዎ በጣም። ጣና ቂርቆስ ላይ አንድ ሰነድ አለ። ፕሮፌሰር ጌታቸው ኃይሌ ነው ይህንን መረጃ ያጋሩን። ብዙ አፍታ ቆይታ ከግዕዝ ቋንቋ ጋር የሚል አንድ መጽሐፍ አላቸው እና ጣና ውስጥ ያለ አንድ ብራና መጽሐፍ ኢትዮጵያን የሚላት ኦ ሰብአ ኢትዮጵያ ወንጌላውያን ሀገሪትነሰ ቅድስት ይእቲ፣ ሀገራችን ቅድስት ናት፣ ጽርሐ መቅደሱ ለእግዚአብሔር አብ፣ የእግዚአብሔር አብ የመቅደሱ አዳራሽ ናት ይላል። እንተ ይእቲ መክፈልታ ወርስታ ለቅድስት ድንግል ማርያም ይላል። የቅድስት ድንግል ማርያም ርስቷ ክፍል ዕጣ ፈንታዋ ናት ይላል። እዛ ጣና ገዳም የሚገኘው አንድ መጽሐፍ ላይ ነው እሳቸውን ያጋሩ። ግዕዙ እንደዚህ ነው የሚለው። እቻ ሀገር የዕጣ ክፍላችን ናት። በጣም የሚገርምህ ምክንያቱ ለምን እንደዛ ሆነ ስትል እመቤታችን በወለደችበት ጊዜ ዕንቁ ከሳጥን ከፍታ ወርቅ ከቤተ መቅደሷ ዕጣን አውጥታ ከርቤ ዕጣን አውጥታ የጠየቀች ኢትዮጵያ ናት አይደለም? ኢትዮጵያ ቅድስት ድንግል ማርያም አራስ በሆነችበት ወቅት የጠየቀቻት ኢትዮጵያ ናት። ሌላ ዓለም አላወቀም። የሚገርም ነገር ይህን አላወቀም። ኢየሩሳሌም እዛው ስሯ ውስጥ ተወልዶ መድን ተወልዶ ያ ሁሉ ሊቃነ ካህናት ባሉበት፣ ጸሐፍት ባሉበት፣ እነሱ ሁሉ ዘመን የሚቆጥሩ ናቸው። እንግዲህ በሙሴ ወንበር የተሰየሙ ናቸው። እነሱ ዘመን እየቆጠሩ ባለበት ቦታ አላወቁም መወለዱ። ኢትዮጵያ ግን ከሩቅ ለኢየሩሳሌም ደቡብ ምስራቅ ናት። አዜብ የምትባል ለዛ ነው። አዜብ ማለት ደቡብ ምስራቅ ማለት ነው።
ደቡብ ምስራቅ።
ከዚህ ተነስታ ከሳጥኗ ወርቅ አወጥታ ዕጣን ከርቤ ይዛ ቅድስት ድንግል ማርያምን ጠይቃለች። አስራት አንተ አራስ አይደል የምትጠይቀው? ለዛ ነው እንግዲህ ሴቶቻችን ሲወልዱ እሷ ደግሞ ትጠይቃለች።
እንኳን ማርያም ማረችሽ።
ሴቶቻችን ሲወልዱ እንኳን ማርያም ማረችሽ ተብለው እኛ ስንወለድ የእሷ ስም ተጠርቶ ነው። በማህፀን ስንወጣ መልአከ ሞት ከሚያሳየን መቃብራችን ከሚያሳየን ቀጥሎ የምንሰማው የእሷን ድምፅ ነው። እንኳን ማርያም ማረችሽ ተብሎ ከዛ ጀርባሽን ሙቀው ማርያም በሽልም ታወጣሽ ተብሎ ከዛ በኋላ የእመቤታችን ስም ሳር ቅጠሉ እሱ ነው።
ትክክል።
ትስስሩ እንደዚህ ነው።
በጣም
ትስስሩ እንደዚህ ዕጣ ክፍሏ ናት ሀገራችን እና ጣና ገዳም ገድላቱ የሚያሳዩን በስደቷ ጊዜ በእንግድነት በሰላም የተቀበለቻት ኢትዮጵያ ናት። በላይ በደመና ሆነው ጣናን ገዳም ሲያልፉ እንደው ከርዕስ ውጭ ወጣው በመሰለኝ።
አይ ትክክል ነው። እኔም እንደውም ጣና ገዳማ ሲሉ አንድ ፕሮግራም ሰርተን ነበርና ጥሩ አድርገው አነሱልኝ። ትክክል፣ ችግር የለውም።
በደመና ባህሩን ሲያሻግራት ጣናውን ሲያሻግራት ጻና በደመና ማለት ጣና ማለት ጻና በደመና ማለት ነው። እና ከላይ ከደመናው ስትመለከተው ልጄ ይህችስ ሀገሬን ትመስላለች፣ ደብረ ታቦርን፣ ናዝሬትን፣ ገሊላን ይመስሉኛል አለችው። በዚች ሀገር ስምሽን እየጠሩ የሚከብሩ ብዙ ኢትዮጵያውያኖች ይፈጠራሉ። እቺ ሀገር የአስራት ሀገርሽ ትሁን ተብሎ ተሰጠ። እንግዲህ ጣና ቂርቆስ ስትሄድ ደሴቱ ላይ የምታገኘው የእግሯን ተረከዟ ያረፈበት ታገኛለህ ጣንትኑ ላይ እና በኪደተ እግሯ የተባረከች ናት። እንደውም ሊቃውንቶቻችን ሲሉ ምን እንዳሉ መሰለ፣ ከግብፅ ሰዳ መጀመሪያ ያረፈችው አክሱም ጽዮን ላይ ነው። አክሱም ጽዮን ላይ ነውና የዛን ጊዜ የነበረው ንጉስ እንትን ሊቀ ካህን ዮአኪን ይባላል። ዮአኪን ታምረ ማርያም ልክ አሁን ካህናቶቻችን ሊቃውንት በእሑድ እሑድ እንደሚያነቡት የዛን ጊዜ እሱም እመቤታችን ልጇን አወርዳ ጽዮን ላይ አርፋ ልጇን ታቅፋ ጽዮን ላይ አርፋለች። እንትን ካህኑ ዮአኪን ደግሞ ለሕዝቡ ሊያስተምር ይዞ ወጥቷል። መጽሐፉ ምንድን ነው እያለ የሚያስተምረው? የኢሳያስ መጽሐፍ ነው የሚያስተምራቸው። ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች እያለ እሷ እኮ እዚያው ተቀምጣ እየሰማች ነው እኮ። እስመ ጽዮን በጽዮን አባለት ክብራ ብለውታል። እስመ ጽዮን በጽዮን አባለት ክብራ፣ ጽዮኗ በጽዮን ቦታ እንግዲህ ኢትዮጵያ ጽላተ ጽዮን ያለችበት አይደል? ታቦተ ጽዮን ያለችበት ናት። ታቦተ ጽዮን ማለት የእመቤታችን እንትን ነች አይደል? ጽዮን በጽዮን ተቀምጣ የጽዮንን ክብር አከበረች ብለው ተናግረዋል ሊቃውንቶቻችን። እና ኢትዮጵያ እንደዚህ ናት እኮ።
በጣም እንደውም ለቀጣዩ ጥያቄ መንደርደሪያ ሆኑኝና ምናልባት ጣና ቂርቆስ ሲሉ እኛም ከአመት ወይ ከ6 ወር በፊት ሄደን ነበርና ቦታ ላይ እንደውም ቃል በቃል እርሶን interview ያደረግን ያህል ነበር የተሰማንና እዛ አንድ ፕሮግራም ሰርተን ነበር። ምናልባት ፕሮግራሙን ከ link ኡን ከስር እናስቀምጥላችኋለን።
100 ቀን ያረፈችበት ቦታ እንዴት እንዳረፈች ኢትዮጵያዎች ብዙ ጊዜ ሲምሉ ማርያምን ለማለት ነው የሚሉትና ይሄ ሁላ ለምን እንዴት እንደሆነ ምን እንደሆነ አሁን ያሉት ነገር እንዳለ በዝርዝር እዛ ያሉ አባቶች ነገሩን አስረድተውን ነበርና ምናልባት እሱን ቪዲዮ ማየት የምትፈልጉ link ኡን ከስር እናስቀምጥላችኋለን። በጣም ትልቅ ትልቅ ትምህርት ነው እየሰጡን ያሉት መምህር። ወደ ቀጣይ ጥያቄ መንደርደሪያ ያገኘውኝ መጥተናል። ልጆች ሲወለዱ ሴቶቻችን እናቶቻችን ሲወልዱ ማርያም በሽልም ማርያም እንኳን ማርያም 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 ማለችሽ ማርያም በሽልምታ ታውጣሽ ይባላልና ወደ ቤተሰብ መጣ ነው። ቀጣይ ጥያቄ እሱ ነው። አዲስ ዓመት ነው፣ እየተጫወትን ነው። ከዛ ባለፈ ደግሞ በአዲስ ዓመት ሁላችንም አዲስ ሆነን አዲስ ህይወት፣ አዲስ ማንነት ምናልባት ያለፈ ማንነታችንን ትተን በአዲስ ማንነት በይበልጥ ወደ እግዚአብሔር እንድንቀርብበት የሚረዳን ነውና ኢትዮጵያዊ ቤተሰብ አወራን። አሁን ዓመተ ምሕረቱንም እንዴት እንደሆነ ኢትዮጵያም እንደሆነች በትንሹም ቢሆን በጨረፍታም አየን። ሰፊ ርዕሰ ጉዳይ ቢሆንም ማለት ነው። የልጆች አስተዳደጋችን አሁን እውነት ኢትዮጵያዊ ነው ወይ? ኢትዮጵያዊ ቤተሰብስ እንዴት ነው? ከኢትዮጵያዊ ቤተሰብ ደግሞ የሚመለከተን ትልቁ ነገር ደግሞ እኛ የተዋህዶ ልጆች የኦርቶዶክስ ተዋህዶ ቤተሰብ የኦርቶዶክስ ተዋህዶ ልጆች አስተዳደግ ምንድን ነው መሆን ያለበት? ከታሪካችን፣ ከማንነታችን፣ ከባህላችን፣ ከእምነታችን ለምን እያፈነገጥን በጣም ብዙ ነገሮች እየሰማን ነው። በጣም ብዙ ነገሮች ወደፊት ደግሞ ከዚህም ሊብሱ ይችላሉ። ያ ነገር እንዳይመጣ ሁላችንም ማድረግ ያለብን ብዙ ነገሮች አሉና እስቲ ኢትዮጵያዊ ቤተሰብ፣ ኢትዮጵያዊ የልጆች አስተዳደግ፣ ኦርቶዶክሳዊ የልጆች አስተዳደግ፣ ኦርቶዶክሳዊ ቤተሰብ እንዴት ነው በመምህር አንደበት የሚገለጸው?
በእርግጥ አሁን ይጨንቃል ይህንን ሀሳብ ለመግለጽ ብዙ የሚጨንቅ ነገር አለ። አሁን ኢትዮጵያ ኢትዮጵያ አይደለችም። ከትናንትናዋ ጋር ፍጹም የተለያየች ናት። የትናንትናዋ ኢትዮጵያ በነቢያት አንደበት የተገለጸች ከነቢያት አንደበት የማትጠፋ አገር፣ እግዚአብሔር በነቢዩ አድሮ የተናገረላት አገር ነበረች። የትናንትናዋ ስናወራ ነው ልዩነቱ የሚገባን በደንብ። ትናንትና በነቢዩ አሞጽ እግዚአብሔር እስራኤልን ይገስጽ ነበር። እናንተ ኢትዮጵያውያን ግን ስለምንድን እንዴት ነው እንደ ኢትዮጵያ ያልሆናችሁት ይል ነበረ እግዚአብሔር ማለት ነው። በነቢዩ አሞጽ አድሮ ለምንድን እንደ ኢትዮጵያ ያልሆናችሁት ይል ነበር። በተለይ ዳዊትማ ካፉ አይለያት። በዳዊት አንደበት ዳዊት ማለት የእግዚአብሔር ልብ ማለት አይደል? ልብ አምላክ አይደል ዳዊት ማለት?
ትክክል።
ዳዊት ማለት ልብ አምላክ የእግዚአብሔር ልብ ማለት ነው። በእግዚአብሔር ልብ ውስጥ ነው እንግዲህ ስትነገር የነበረው ማለት ነው። በበገናው ውስጥ ነበረች። የዳዊት ልቦና ማለት እግዚአብሔርና ዳዊት የሚነጋገሩበት አውደ ምሕረት ነው። የዳዊት ልቦና ማለት እግዚአብሔርና ዳዊት የሚነጋገሩበት አውደ ምሕረት ነው። እግዚአብሔር የሚፈልገውን ነገር በዳዊት በኩል ያናገር ለዓለም የተናገረበት ነው እና በዛ ሰዓት ውስጥ የኢትዮጵያ በጣም ሰፍታና ከፍ ብላ ነበር የምትነገረው። በተለይ አንተ ለኢትዮጵያ ሰዎች እኮ የሚበሉትና የሚጠጡትን ሰጥተሃቸዋል ይላል አይደለ? ውሃ ኮሚሰው ለሕዝቡ ኢትዮጵያ ለኢትዮጵያ ሕዝቦች ምግባቸውን ሰጥተሃቸዋል። እንደው አንዳንድ ጊዜ ምግብ እነሱ አይበሉም ማለት ነው እንዴ? አይደለም እኮ ምግብ ማለት አንተ ነህ ማለት ነው። የህይወት ምግብ እግዚአብሔር አይደለም? የህይወት ምግብ እግዚአብሔር ነው። አንተን ራስህን ሰጥተሃቸዋል እኮ ማለት ነው። ራስህን ለእነሱ ሰጥተሃቸዋል ማለት ነው። ሲሲታ ለነፍስ ቃላት ለእግዚአብሔር ይላል መጽሐፋችን። የነፍስ ምግቧ የእግዚአብሔር ቃል ነው እና ዳዊት ኢትዮጵያ በእግዚአብሔርን ቃል ተመግባ እንደምትኖር በእግዚአብሔርን ታምና አምባ ጸወኗ መከታ ሆና እንደምትኖር በጣም በሰፊው ነግሯል። የሰይጣንን ራስ ቀጥቅጠህ ምግባቸውን ሰጥተሃቸው ነው የሚል። እግዚኦ ኩነኔከ ሀቦ ለንጉስ፣ ለንጉስ ቅን ፍርድን ስጥ ይላል። ያ ንጉስ ማን ነው ስትል በኢትዮጵያ ውስጥ የሚከበረው አንደኛ ከዳዊት ዘር የሚገኘው ነው። የዳዊት ዘር የቀጠለው ወደ ኢትዮጵያ መጥቶ ነው። ገብተዋል። የዳዊት ዘር የቀጠለው ዳዊት፣ ሰሎሞን፣ ከዛ ቀዳማዊ ምኒልክ ብሎ ነው የቀጠለ። ምክንያቱም የዳዊት ዘር የሚቀጥለው በአብራ በበኩር ልጅ ስለሆነ የበኩር ልጅ ደግሞ ምኒልክ ነው፣ የሰሎሞን የበኩር ልጅ ነው። በዛ መጥቶ እስከ ቀዳማዊ ኃይለ ሥላሴ ቀጥሏል። ፍርድ እንዳይዛባ ለነገስታቶቻችን ቅን ፍርድን ሰጥ ማለት ነው። ይህን ይናገር ነበር። ሌላኛው ቅን ፍርድ ለኢየሱስ ክርስቶስ ነው። ቅን ፍርድ የሚታይበት በኢትዮጵያ ነው። ይህን ይል ነበር። እጆቿ ትዘረጋለች ይላል። ልክ እንደ መልአክ መልአክ ክንፉን ዘርግቶ አይደለም እንትን የምንለው ጸሎት ስትዘረጋ ምን ታደርጋለህ? እንዲህ ነው ወደ እግዚአብሔር የሚደርስ አማ ነው። ይሄ ብቻ አይደለም የሚዘረጋ እኮ። ይህ ሲዘረጋ የእደ ልቡና ይዘረጋል፣ እደ ልቡና ይዘረጋል፣ አይነ ህሊና ይዘረጋል፣ አንድ አፈ ህሊና ይዘረጋል፣ አንደበት ወደ እግዚአብሔር ይዘረጋና ሙሉ በሙሉ ምድራውያን ሰዎች ሰማያውያን ጋር አንድ ይሆናሉ። መላእክት ወሰብአ መሬት አይደል? በዚህ አምልኮ ውስጥ ስለኖረች ነው እንግዲህ እግዚአብሔር መቼስ በጣም የሚገርም ነገር መጽሐፍ ቅዱስ እውቀት ቃለ እግዚአብሔርን ከንባብ አልፋ በምስጢር ተርጉማ በሕይወት ኖረዋለች አይደለ? በሕይወት ስትኖረው ደግሞ በጣም በብዙ ጊዜ ስትሆን ተመስጦ ውስጥ ትገባለህ። ተመስጦ ዜማ አለው። ኢትዮጵያ ለዘመናት በሕይወት በታምኖ እግዚአብሔር በሕይወት ስለኖረች ዜማ ተሰጣት። ዜማ ሽልማቷ ነው። ከዓለም ሕዝብ ተለይታ በዜማ የምታዜም መጽሐፍ ቅዱስን በዜማ አዚማ እግዚአብሔርን የምታመሰግን ብቸኛዋ ሀገር ኢትዮጵያ ናት። ቅዱስ ያሬድ የተሰጣት በዚያ ምክንያት ነው። ለረጅም ዘመናት ሰው ማነው ሀገራት በሙሉ በአምልኮ ጣዖት በነበሩበት ዘመን እሷ ግን እግዚአብሔርን ታመልክ ነበር። ገብቶሃል? እና ለዚያ ሽልማቷ ነው የረጋች፣ የተረጋጋች፣ የጨመተች እነዚህን ነገሮች በሙሉ ስሜቷ ያለቀላት ሁና ስለነበረ የዜማ በዜማ ደግሞ በተመስጦ ከንባብ አልፋ እኮ ነው፣ ከንባብ አልፋ፣ ከምስጢር አልፋ፣ ከህይወት አልፋ እንደገና ተመስጦዋን በዜማ እንድትገልጽ እግዚአብሔር ያድላት እኮ በዚህ ምክንያት ነው። እቺ ኢትዮጵያ ግን ዛሬ የለችም። በጣም ያሳዝነኛል እውነት ለመናገር። ትናንትና ቅድም እንዳልነው ግዕዙን አይኖረችው እኮ በዚሁ ሃይማኖትም ጭምር ነበረ። ዛሬ ግን እንደሷ አናይም፣ እንደሷ አናይም። ልጆቻችን ስማቸውን ከኛ በአካለ ስጋ ይወለዳሉ፣ አይምሯቸው ደግሞ ምዕራባዊ አይምሮ ይገባላቸዋል። ግን የነበረው ምንድን ነው? በአካለ ስጋ ከኛ ይወለዳሉ፣ አይምሯቸው ደግሞ በመንፈስ ቅዱስ ይወለዳል። ማንነታቸው ህይወታቸው ደግሞ ረቂቁ ህይወታቸው ደግሞ ከመንፈስ ቅዱስ ይወለዳል ነበር ትናንት። ዛሬ ግን እንደሱ አይደለም። በስጋ እኛ እንወልዳቸዋለን፣ አይምሯቸውን ደግሞ ለፈረንጅ እንሰጣቸዋለን። እስኪ በምታስበው አንድ ህፃን ሲወለድ የሚያደርገውን ነገር አስብ እስኪ። መጀመሪያ game ይጫወታል። ከዛ ኧረ ስንቱን እነግራለን። ዓለማዊ ፊልሞችን ይመለከታል።
ከዛም ያለፈ
ክላሽ ይሰጠዋል፣ ሲገዳደሉ ያያል። ስንቱ ነገር በጣም ብዙ ነው። ስለዚህ ልጆች እያደጉት ያሉት አሁን በምንድን ነው? በእግዚአብሔር ቃል፣ በጸጋ መንፈስ ቅዱስ፣ በኦርቶዶክሳዊ እሳቤ ህይወት ሳይሆን በምዕራባዊ ቅኝት፣ በምዕራባዊ እሳቤ ነው የሚያድጉት። ጥሩ ቢሆን እኮ ችግር የለውም፣ ግን እሱ አይደለም። ጥሩ ስላልሆነ ነው፣ ከእግዚአብሔር የሚለይ ስለሆነ ነው፣ ዓለማዊ ነገር እንድናይ ስለሚያደርግ ነው። እና ልጆቻችን የሚያድጉበት ነገር ፍጹም ተቀይሯል። ስለዚህ መቀየር ያለብን ልጆቹ ሳይሆን እኛ ነን። መጀመሪያ መቀየር ያለብን እኛ ነን። እኛ ሳንቀየር ባንወልድ እላለሁኝ። አንዳንድ ጊዜ ወልደን ለዲያብሎስ ከምናስረክብ፣ ወልደን ከእግዚአብሔር የተለዩ ልጆችን ወልደን ለዓለም ከምናስረክብ እኛ እስክንወለድ ድረስ፣ እንደገና እስክንወለድ ድረስ ባንወልድ እላለሁኝ አንዳንድ ጊዜ። ደግሞ እሱን ባንወልድ ስንል ደግሞ ይጨንቀኛል ደግሞ እና እጅግ በጣም የሚያስፈራ ነገር ነው። ሰው በማህፀን ውስጥ ያለውን ልጁን የሚገልበት ዘመን እኮ ነው አሁን የደረስነው። በማህፀን ውስጥ ያለውን ልጁን በኬሚካል አቃጥሎ አፍሶ የሚገልበት ዘመን ነው እኮ የተወለደው፣ የተፈጠረው ዘመን እኮ እንደዚህ ነው። እንዳይወልድ በመድኃኒት እንትን የሚልበት ህጉን አፍርሶ ከህጉ ርቆ የትናንትናዎቹ ኢትዮጵያን የሚያገቡት በተክሊል ነው። የዛሬዎቹ የሚያገቡት በቤሎ ነው። በቤሎ ስትሆን እርቃንህን ነው። በተክሊል ስትሆን ግን ከወርቀ ዘቦ ከራስ ፀጉር እስከ እግር ጥፍር ድረስ ተሸፍነህ ነው። የመንግስተ ሰማያትን ህይወት የምንመስልበትን ትተን አሁን በዓለም እርቃናችን ቁመን ነው እንትን የምንለው እና ከእንደዚህ አይነት ምን አይነት ፍሬ ሊወጣ ይችላል ብለህ ስታስብ ይጨንቃል። እንዲያው ልጆችን ከመውለዳችን በፊት እኛ ነው መወለድ ያለብን ብዬ አስባለሁ። ምክንያቱም በለስ ኩርንችት ሊያፈራ አይችልም። ኩርንችት ደግሞ በለስን ሊያፈራ አይችልም። ከኩርንችት የሚለቀመው እሾክ ነው። ከበለስ ደግሞ ፍሬ ነው የሚለቀመው አይደለም? እኛ በኩርንችት ከሆን ከኛ በለስ እንዴት ልንጠብቅ እንችላለን? አይሆንም፣ አይሆንም። ስለዚህ እኛ መጀመሪያ መሰራት ኦርቶዶክስ መሆን አለብን። እኛ መጀመሪያ ኦርቶዶክስ መሆን አለብን። ከዛ ልጆቻችን ኦርቶዶክስ ይሆናሉ። እኛ እየዋሸን እነሱን አይዋሹ ማለት ይቻላል?
አይቻልም።
እኛ እየሰረቅን እነሱን አትስረቁ ማለት ይቻላል? እስኪ አሁን በዚህ ባለው ህዝብ የማይሰርቅ አለ? በትንሹ የለም። የማይዋሽ አለ? የለም። የማይዋሽ የለም። በስልክ ቢያንስ በስልክ አይዋሽም ሰው ይዋሻል።
በደንብ ነው።
የለም በይው የማይል አለ ልጁን? የለም። ልጆቻችን በእንደዛ እኛ ሳንቀየር ያን ነገር እያየን እንዴት ሊሆን ይችላል? እንዲሁም ሕፃናት ምን ይላል ቅዱስ ዮሐንስ አፈወርቅ? ቅዱስ የእግዚአብሔር ከተማዎች ናቸው ነው የሚላቸው። በጣም የሚገርም እኮ ነው። የተቀደሱ የእግዚአብሔር ከተማዎች ነው የሚላቸው ሕፃናትን። ስለዚህ ወደ እነዚህ ከተማዎች አምስት መግቢያ በሮች አላቸው። እነሱ በደንብ ካልተጠበቁ ከተማው ይበላሻልና አምስቱ ከተማ መውጫ መግቢያ በሮች የተባሉ እነዚህ ናቸው። ጆሮ፣ አፍንጫ፣ ዓይን፣ ስሜት የተባሉት አምስቱ ስሜቶች ናቸው። ወደዛች በተቀደሰ ከተማ የሚገቡ ማለት ነው። ስለዚህ በዓይናቸውም በጆሮአቸውም በአፍንጫቸውም የሚገቡን በሙሉ ሳንቆጣጠር ሳንመርጥላቸው እንዴት ሊሆን ይችላል? አይሆንም።
አስቸጋሪ ነው።
አስቸጋሪ ነው። እንደው ሰፋ አድርጎ ሌላ ጊዜ ማየት ይሻላል።
በደንብ በሰፊው ትክክል። እስቲ ካለን ጊዜ አንጻር ጥያቄዎችን የጨረስኩ ነው። አንድ ጥያቄ ግን ማንሳት ስላለብኝ ላንሳ። ወደ አሁን ፈተና ወደ ቤታችን ብቻ ሳይሆን ወደ ቤተክርስቲያናችን በደንብ በሰፊው እየመጣ ነው። በተለይም የምዕራባውያን ጫና በተለያየ መንገድ ቤተክርስቲያናችን ላይ መጥቷል። እርስ በርሳችን እንዳንዋደድ፣ እርስ በርሳችን እንዳንጠላላ፣ ያው ጠላት ሴጣንም ስራው ዋና ስራው ይሄ ነው። ግን ይሄንን ደግሞ ግባት ደግሞ የሚሸፍኑ ብዙ አይነት መንገዶች አሉ። ስለዚህ ከነዚህ ጫናዎች ለመውጣት አዲስ ዓመት ነው፣ አዲስ ቀን ነው፣ ብሩህ የሆነ ዘመን እንዲሆንልን ከኛ በተለይ ከወጣቶች ከምዕመናን ምንድን ነው የሚጠበቀው ከነዚህ ጫናዎች ለመውጣት?
ዘመናት ይህ 7514 ዓመት ነው። ይህ ዘመናት በሁለት መስመር የመጣ ነው። የሰዎችን አስተሳሰብ ስንመለከተው በመልካምና በክፉ ሀሳቦች የመጣ ነው። መልካም ሀሳቦች ከእግዚአብሔር የተሰጡ ናቸው። ክፉ ሀሳቦች ከዲያብሎስ የፈለቁ ናቸው። ክፉ ሀሳብ እኔ መጀመሪያው ዲያብሎስ ነው። እንግዲህ በተቀደሰችው ከተማ በኢዮር ነው እኔ ፈጠርኋችሁ ብሎ ክፉን ሀሳብ፣ ውሸትን፣ የእሱ ያልሆነን ነገር መፈለግን የተፈጠረችው በመጀመሪያው ዕለት በኢዮር ነው። ዲያብሎስ ነው የፈጠራት። ያቺ ክፉ ሀሳብ በአዳም በኩል በዲያብሎስ መሆን ወደ አዳም ገባች። ያቺ ክፉ ሀሳብ ቃየልን ወለደች። ቃየል ወንድሙን አቤልን ገደለ። ያቺ ክፉ ሀሳብ ማንን አመጣች? የሴትንና የቃየል ልጆች ሁለት ነገድ አደረገች። የቃየል ልጆች በታችኛው መሬት ኑረው የጥፋትን ውሃ እንዲመጣ ምክንያት ሆኑ። አያት ያቺ ሀሳብ የመጣችው እየተወለደች እንደመጣች ተያይዞ ነው የመጣው። በሴት በኩል የወረደው ደግሞ አስርቱን ቅዱሳን አስርቱን አርእስተ አበው አድርጎ በኖህ ደረሰ። ኖህ ዓለምን ከጥፋት መርከብ ሊያድን የመጣ ሰው ነው፣ ቅዱስ ሰው ነው። በእነሱ ባይዳኑ ግን የዓለምን ዘር እንደገና ያተረፈ ሰው ነው። አሁንም ከኖህ ሶስቱ ልጆች እንደገና ክፋት ተወለደች። የኖህ ሶስቱ ልጆች ሴም፣ ያፌት፣ ካም ናቸው። ሶስቱ ልጆች ከሶስቱ ልጆች መካከል ሁለቱ የሴምና ያፌት ትውልዳቸው እስከ ሶስት ድረስ አልደረሰም። ወደ ጣዖት አምልኮ ሲገቡ ወይም ደግሞ ወዳልተፈለገ ጥቁር ሀሳብ ሲገቡ ሶስት ትውልድ እንኳን አልፈጀባቸውም። በካም በኩል ያለው ደግሞ የኢትዮጵያ ዝርያ ነው። ኢትዮጵያ እስካሁን ያንን ዓለም እየተጋፈጠች ያለች ሀገር ናት። በእነዚያ በኩል የመጣውን ስታይ እንግዲህ ሀያላን ተብሎ ዓለም እስካሁን ሀያላን ሀገር የሚባሉ ገዝተዋታል። The so-called ሀያላን ተብሎ ራሳቸውን የሚጠሩ ማለት ነው። የመጀመሪያው አሶር ይባላል። ሀያላን ሲሆኑ ገለው ዘርፈው ወረው ነው። ገብቷል። አሶር ይባላል። አሶር ሀያል ነኝ ብሎ መሬት ሲያቀጠቅጥ ኢትዮጵያ በሌላ ጎን ተሰልፋ ነበር። ሁልጊዜም ከኢትዮጵያ ጋር ጦርነት አለ። በዓለም ምድር ውስጥ ሀያል የሆነ ሀገር በሙሉ ከኢትዮጵያ ጋር ጦርነት ገጥሟል። ምክንያቱም ሁለቱም ምን አይነት ናቸው? የተለያዩ ሀሳቦች ናቸው። የተለያዩ ሀሳቦች ናቸው። አሶር ሲወድቅ ግብጽ ሀያል ነኝ ብላ ተነሳች፣ በፈርዖናውያን ዘመን ማለት ነው። እሷም ኢትዮጵያ እንደዚሁ ጦርነት ገጥማ ነበር። ግብጽ ስትወድቅ ደግሞ ማን ተተካ? ባቢሎን የሚባል ተተካ። እንዲያውም በባቢሎን ዘመን የነበረው የኛ ንጉስ አክሱማይ ይባላል። አክሱማይ ይባላል። ናቡከደነጾር እረፍ፣ ኢየሩሳሌምን አታሰቃይ፣ እረፍ፣ ካልሆነ እመጣብሃለሁ፣ ህዝቦችን አታስርብ፣ እመጣብሃለሁ እያለ ይለው ነበረ። አሁን ሰፊ ስለሆነ ማንሳት እሱን ስለማንስል ነው። ማን ነው? ባቢሎን። ባቢሎን ሲወድቅ እንደገና ማን ነው? ፋርስ ተተካ። በንጉስ ካምቢዝ አማካኝነት ከኢትዮጵያ ጋር አሁን ጦርነት ገጥሞ ነበር። ሀያል ነኝ የሚሉ ናቸው። እንደዚህ አሁን እንጠራለን እንግዲህ አየህ እንዴት እየተወለደ እንደመጣ ያነ ክፉ ሀሳብ። ካምቢስ አገሮችን ወረረ። ይሁዳን ወረረ፣ ኢየሩሳሌም ማን ነው? ይሁዳን ወረረ፣ አስወርን ወረረ፣ ሮምን ወረረ፣ ግብፅን ወረረ። ከግብፅ ተነስቶ ኢትዮጵያን ጦርነት ሊገጥም አሰበ። ካምቢዝ ይባላል። በኢትዮጵያ የዛን ጊዜ የነበረው ንጉስ ናሶስኒ ይባል ነበር። እሱም በሚገባው ቋንቋ መለሰው። ፋርስ ሲወድቅ እንደገና ማን ተተካ? ግሪክ ነው የተተካች። ጽር ወይም ደግሞ ግሪክ የሚባለው ነው። ታላቁ እስክንድር የሚባለው ነው። እሱ ደግሞ ሀያል ነኝ አለ። 32 ሀገሮችን ወረረ። እሱም ከኢትዮጵያ ጋር እንደገና አሁንም ኢትዮጵያን ላጥቃ ሲል በንግስት ህንደኬ ተማረከ። ህንደኬ ተማረከ። ህንደኬ ትባል ኢትዮጵያ የምታስተዳድረው ንግስት ተማረከ። አይ የሰውን ያልሆነን ነገር ነው እነዚህ ሀያላን የሚባሉ ሀገሮች ሁልጊዜ የራሳቸው ያልሆነን ነገር እንትን ይላሉ። ንጉስ እስክንድርም ወዲያው አለፈ።
ንጉስ እስክንድር ሲያልፍ ማን ተተካ? ሮማን ነው። እስክንድር ማለት የግሪክ ወይም የጽር የምትባለው ሀገር ሀያል የነበረችበት ዘመን ነው፣ ወደቀች። እሱ ሲተካ ሲወድቅ ደግሞ ማን ተተካ? ሮም የሚባለው ማለት ነው። ሮም ደግሞ ያን ሁሉ ሰማዕታት የጨረሰ ነው። ያን ሁሉ ሰማዕታት ሁለት ጊዜ ኢትዮጵያን ጦርነት ሞክሯል። ሁለት ጊዜም ያለውን ጦር ፈጅቶ ተመልሷል። በደንብ እያሰብኩ ነው እንዴት እነዚህ ክፉ ሀሳቦች እንዴት እየመጡ እንደሆነ
እስካሁን ድረስ የመጡበትም ማለት ነው።
የመጡበትን ነው ነግረዋል። እንደገና ሮም ደግሞ ስትፈርስ ወደ ብትንታኖች ተበታተነች። የዛን ጊዜ የአሁን ያሉት አውሮፓ የሚባሉ ሀገሮች ተፈጠሩ። እነ ጀርመን፣ እነ እንግሊዝ፣ እነ ፈረንሳይ፣ ጣሊያን ምናምን የምትላቸው በሙሉ ከሮም empire መፍረስ በኋላ ብታኞች ናቸው። እነ ኦቶማን ቱርክ የምትላቸው እንግዲህ ኦቶማን ቱርክ የተነሳው የሮምን empire ለመጣስ ነው አንደኛው የተነሳው። ኦቶማን ቱርክ ሲነሳ ደግሞ እንደገና አሁንም ዓለምን እገዛለሁ ትልቅ empire መሰረታለሁ ብሎ ከኢትዮጵያ ጋር እንግዲህ ስንት ጉድ በግብጽ አማካኝነት ኢትዮጵያን ስንት ጉድ ገጠማት።
ብዙ ጊዜ በግብጽ ነው የሚመጡት።
በግብጽ ነው ኢትዮጵያን ታገኛት በዚያ በኩል ነው። ግብጽን የያዘ ቅኝ የያዘ ሀገር በሙሉ ኢትዮጵያን ይመኛል እና ግብጽን ደግሞ በሚገባው እነ ከዲቭ እስማኤል ፓሻን በሚገባቸው ቋንቋ አናግራ ኢትዮጵያ መለሰቻቸው።
መምጣት ይፈልጋል።
ከዛ ማን ተተካን ደግሞ እንደገና እነዚህ የአውሮፓ ሀገሮች እነዚህ አሁን የጠራሁልህ ሀገሮች ራሳቸው ሀያል ነን እያሉ ተነሱ። እነ እንግሊዝ፣ እነ ፖርቹጋል፣ እነ ፖርቹጋል፣ እነ ስፔን፣ ከዛ እንግሊዝ መጣች።
ጀርመን፣ ፈረንሳይ፣
ከእንግሊዝ በኋላ እነ ፈረንሳይ፣ እነ ጀርመን፣ መጨረሻ እነዚህ ተሰባሰቡና ደግሞ አንድ አድርገው ደግሞ ምንድነው ዓለምን ደግሞ በባርነት እንግዛ ብለው ደግሞ ይህን መሬት አፍሪካን የመቀራመት እንትን ጀርመን ላይ በነ ቢስማርክ አማካኝነት አፍሪካን ለመቀራመት ወደቀ። ከዛን ጊዜ ደግሞ ጣሊያን ደግሞ አሁንም ኢትዮጵያን ልትወር መጣች። ከዛን ጊዜ ጀምሮ አሁን ይህ የመጣው ክህደት ይህ ሀሳብ ምን እየሆነ መጣ? ምን እየሆነ መጣ መሰለ? አሁን ቅርጽ እየያዘ በፖሊሲ የተጻፈ ሆኖ መጣ። በፖሊሲ ተጽፎ ቀመር ፎርሙላ ተበጅቶለት ሳይንሳዊ መልክ ይዞ ተነሳ። ይህ ክፉ ሀሳብ ማለት ነው። ለዚህ ትልቅ አስተዋጽኦ ያደረገው ዳርዊን የሚባል ሰው ነው። ዳርዊን የሚባል እግዚአብሔር መኖሩን የማያውቅ ሰው ነው። ይሄ ሳይንስ ውስጥ ባዮሎጂ ውስጥ ስንማር ታስታውሱ?
ትክክል።
እሱ ምንድን አለ? ይህ ዓለም ፈጣሪ የለውም። ስለዚህ ፍጥረታት በሙሉ አንዱ አንዱን እያሸነፈ ያሸነፈው ገኖ ወጥቶ ነው። The survival of the fittest የተባለው መጣ እሱ ተካ። ገብቷል። እና ፈጣሪ የለውም አለ። እሱ አሁን ሳይንስ መልክ ያዘ። ስለዚህ ያሸነፈ ይኖራል የሚል አመጣ። ስለዚህ social ዳርዊናውያን ደግሞ ሀሳቡን ከ biological ዳርዊን ወስደው social ዳርዊን አበጁና ይህን ዓለም መግዛት የሚቻለው ስናሸንፍ ብቻ ነው የሚል ነው። አሁን ከዛ በኋላ ከ18 ክፍለ ዘመን በኋላ ያለው ጽሁፍ የተጻፈለት የተሰነደ ስትራቴጂ የወጣለት ነው።
ስትራቴጂ ይወጣለት
ስትራቴጂ የወጣለት ነው። ከዛን ጊዜ ጀምሮ በተቃራኒ ሀሳብ ያለችው ማናት?
ኢትዮጵያ።
ኢትዮጵያ ናት። አሁን ሰው ዛሬ የተፈጠረ ይመስለዋል፣ ወይም ደግሞ ችግራችን እርስ በርሳችን ይመስላል። እንደሱ አይደለም። ዛሬ የተፈጠረች አይደለች፣ የቆየ ነው። ሀረጉን ትውልዱን ይዞ የመጣ ነው። ገብቶሃል? ኢትዮጵያ ደግሞ ምን ትላለች መሰለ? የተሰነደውን ያሸነፈ ብቻ ይኖራል ነው የሚለው ዳርዊን አይደለ? ወይም social ዳርዊን የሚሉተኝ ወይም የካፒታል ስርዓት የምትለው ያሸነፈ ይኖራል ነው። ስታሸንፍ ብቻ ትኖራለህ ነው። ወይም ደግሞ the end justify the means ማለት ነው። የደረስክበት ስኬት ያለፍክበትን ቆሻሻም ይሁን ገለህምና አጥፍተህምና አውድመህምና ይቀድሰዋል። አሁን የደረስክበት ከፍታ የመጣህበትን ጎዳና ይቀድሰዋል ነው። ገብቶሃል? ስለዚህ ሰው አንደኛው ሰው አንደኛውን ይበልጣል ነው። የኢትዮጵያ ደግሞ እንደሱ አይደለም። ሰው እኩል ነው ነው። ሰው እኩል ነው። እቺ መሬት ለሁሉም ሰው በእኩል የተሰጠች ናት። ዓይን ለሌለውም እግር ለሌለውም ለሁሉም ለአካለ ሰርቶ ለመብላት ለማይችለውም አካል ላለውም ለሁሉም በእኩልነት የተሰጠች ሀገር መሬት ናት፣ ሀብት ናት። የሰው ልጅ እኩል ነው። ይህን ዓለም ፈጣሪ አስገኝቶታል። ስለዚህ ሰው እንደፈለክ ልትቀጠቅጥ አትችልም ነው አይደለ? እንደፈለክ ልትቀጠቅጥ አትችልም።
አትችልም።
ሰው ፈጣሪ አለው፣ የሚያመልከው የሚፈራው አምላክ አለው። ገብቷል። ሰው ለምሳሌ በኦርቶዶክሳውያን እሳቤ ስትመለከት አንተ የምትገለጠው ግንዱ ሲገለጥ ነው። አንተ ቅርንጫፍ ነህ አይደለ? የወይኑ ግንድ አምላክ ነው። አንተ ደግሞ አምላክ ቅርንጫፍ ነህ። ስለዚህ አንተ የምትገለጠው ግንዱ ሲገለጥ ነው። ግንዱ ክርስቶስ ነው። ክርስቶስ ሲገለጥ አንተ ትገለጣለህ ነው። ነገር ግን አንተ ከተገለጥክ ግንዱ ይሸፈናል።
ትክክል።
ቅርንጫፍ ብቻውን ተገልጦ ምን ይሰራል? በግንድ ምግብ ካላገኘ
ምንም።
መጋቢ ያስፈልገዋል፣ የግድ
መጋቢ ያስፈልገዋል። እነዚያ በሙሉ ቅጠላት የምታያቸው፣ ቅርንጫፎች የምታያቸው በሙሉ የሚያልፉት በማን ነው? በግንዱ በኩል ነው። ስለዚህ ግንዱ ሲገለጥ አንተ ለምልመህ አብበህ አፍርተህ መልካም መዓዛ ኖሮህ ትገለጣለህ። ዓለም ግን እሱን አይደለም የሚነግርህ። አንተ በየትኛውም አልፈህ ራስክን ሽጠህ አንደኛ ሁን። አየህ፣ ራስክን አምልክ ነው፣ ለራስህ ስራ ነው። ግን እኮ እንደዚያ መሆን ይቻላል እንዴ? አይቻልም። ምክንያቱም አንተ ምን አለህና ከራስ ፀጉር እስከ እግር ጥፍር ድረስ እኮ ምንም ነገር አለህ እንዴ?
ምንም።
የለህም። አንተ የምትቆጣጠረው አንድ ነገር የለህም። ስለዚህ በአንተ ባልሆነ ነገር ውስጥ ራስክን ገልጠህ ይሆናል?
አይሆንም።
አይሆንም። ግን ሁሉ የእሱ የሆነውን ብትገልጥ በዚያ ውስጥ አንተም አብበህ አፍርተህ ጥሩ ቅርንጫፍ ሆነህ ትታያለህ።
ትክክል
ስለዚህ ይሄኛው አመጣጥ ክፉ ሀሳቦች የመጡት በዚህ መንገድ ነው። ዝርያቸው ከዲያብሎስ የሚመዘዝ ነው
እንጂ ዛሬ የተመጣ ወይ ዛሬ የታቀደ
አሁን ቅርጽ ይዞ ነው። አሁን ቅርጽ ይዟል። ፎርሙላ ተበጅቶለታል። ሳይንሳዊ ቀመር ወጥቶለታል። ስትራቴጂ ተነድፎለታል። አሁን እሱ form ኡን ይዟል፣ ቅርጹን ይዟል። በአንጻሩ ደግሞ እዚህ ሳናስበው ስለሆነ ለዛ አልተዘጋጀንም። ግን አሁን መዘጋጀት አለብን ማለት ነው። ስለዚህ እዚህ ሲተራመስ የምታየው ሰው በሙሉ ስሩን አያውቀውም። ለምን እንደዚህ እንደሆነ አይረዳም። በአብዛኛው የዕለቱ ችግር ሲያጠፋ ብቻ ታየዋለህ። የዕለቱን ችግሩን ብቻ ማስወገድ አይጠቅምም። የችግሩ ምንጭ ምንድን ነው የሚል ነው። እንደው እዚሁ አንድ ምሳሌ ብሰጥ ምናልባት ከጠቀመ፣ አንድ ትልቅ ወንዝ ዳር ቤት የሰራ ሰው አለ። ያ ቤት የሰራ ሰው ወንዙ እየሞላ ሁልጊዜ ቤቱን ይበላበታል። ሰውየው ምን ያደርጋል? አሁንም ቤቱን ከበላበት በኋላ ሰው ሰብስቦ ያድሰዋል። እንደገና ይገባበታል። ክረምቱ አይቀርም አይደለ? ይሞላል። አሁንም ይወስድበታል። እንደገና ይሰራል። እንደገና ይሰራል። ይህ ሰውዬ ግን ምንድን ነው ማድረግ የነበረበት? ይህ ሰውዬ ማድረግ የነበረበት አንደኛ ወንዙ ምን ማድረግ ነው? መገደብ፣ ወደ ቤቱ እንዳይገባ
ገና ወደ ታች ሳይወርድ በፊት መገደብ
መገደብ ነው። ሰውየው ግን ያደረገው ምንድን ነው? ችግሩ ከደረሰ በኋላ ችግሩን ለጊዜው መፍትሄ እየሰጠው ነው የሄደው። ይህ የትም አያደርስም። ግን ሰውየው መዳን ዘላለማዊ መዳን የሚችለው የነበረው ምንድን ነው? ወንዙን ወደ እሱ ቤት እንዳይፈስ ወይ አቅጣጫውን ማስቀየር ወይ ገድቦ ከፍ አድርጎ ውሃው ከግድቡ በታች እንዲሆን
ወይ መገደብ ወይ ውሃውንም መጠቀም ገድቦ ከዛ በኋላ ሌላ ነገር ካሰበ ከዛ
ሌላ ካሰበ ደግሞ መጠቀም ነው ማለት ነበረ። ሰውየው ምን የሚያደርገው ምንድን ነው? ያፈርስበታል፣ ይሰራል፣ ያፈርስበታል፣ ይሰራል ማለት። እኛ ኢትዮጵያ ልክ እንደሱ ነው የሆነው፣ እንደሱ ነው የሆነው። ፖለቲከኞቻችን ጉዳዩን አይረዱትም፣ ጉዳዩን አይረዱትም። ማን እየሰራባቸው እንደሆነ አያውቁም። አሁንም እኛ እንሰበሰብና አንደኛውን የፖለቲካ ፓርቲ እናወግዛለን፣ ሌላኛው ይተካል። ተመሳሳይ ምንጭ ነው። ገብቶሃል?
Basement የለም፣
Basement የለም። ስለዚህ ከምንጩ ግን ማን ነው እነዚህን ፓርቲዎች የፈጠራቸው ብለህ ብትል ስሩን ታገኘዋለህ። ስሩ የት ነው? አሁን ያልነው ነው። ዲዛይን ያለው scientific የሆነ ስትራቴጂ ያለው ነው ስሩ። ከሱ ጋር ብትቆርጠው እነዚህ እኛን የሚያስተዳድሩን ፓርቲዎች ይፈወሳሉ። እኛን ግን እነሱን ማጥፋት ነው እንጂ እዛ ጋር ያለውን ሀሳብ መቁረጥ አይደለም ይቀናል። ስለዚህ ወጣቶቻችን ማሰብ ያለባቸው እንደዛ ነው። እኔ አሁን ቤተክርስቲያናችን አንዱ ቤተክርስቲያን ሲቃጠል እሱን ነው መስራት፣ አንዱ ጉባኤ ቤት ፈረሰ ሲባል እሱን ማዳን፣ እሱ አይደለም ቤተክርስቲያን የሚጠግናት። በእርግጥ ጊዜያዊ መፍትሄ መስጠት ተገቢ ነው፣ ተገቢ ነው። ግን ማን ነው እችን ቤተክርስቲያን እንዲህ የሚያደርጋት ብሎ ማሰብ ግን ትልቅ እሳቤ ነው። እችን ቤተክርስቲያን እንዲህ የሚያደርጋት ማን ነው፣ ምንድን ነው ጉዳዩ ብሎ እንደ ወጣት ቅድም ወጣት
አዎ ትክክል። አዎ
ህይወት አይደለ ይሰጣል ብለናል። በደንብ ከተመራ በደንብ ካሰበ ጣዕም ይሰጠዋል ለምግቡ ብለን እሳት ወጣት ማለት እሳት ማለት ነው።
መንገድ ከሳተ እንደዛው ይፋጃል።
ይፋጃል። እንደዛ አድርጎ መምራት ከተቻለ የችግሩን ምንጭ ትቆርጠዋለህ። ነገር ግን አሁን ቤተክርስቲያን ሲቃጠል እሱን ለመስራት አውጡ ብለህ ካዋጣህ፣ ችግር ሲደርስ ለተፈናቀለ ሲባል ካደረክ የትም አትደርስም። ግን ማን ነው የሚያፈናቅል? ለምንድን ነው የሚፈናቀል? ማን ነው የሚያቃጥል? ለምንድን ነው የሚያቃጥል? ብለህ ከችግሩ ከስሩ ከሰራ ይሄ የአእምሮ ውጤት ይባላል።
ትክክል።
ችግርን ከስሩ ቆርጦ መጣል አእምሮን መጠቀም ይባላል። ነገር ግን እሳቱን ብቻ ካጠፋኸው፣ ችግሩን ብቻ ካጠፋኸው ግን ስሜት ይባላል። ስሜት ጊዜውን እንጂ ስሩን አይመለከትም። እንደዚህ እንረዳው
በደንብ በደንብ በጣም እንደውም የቀጣዩን ጥያቄ የእግረ መንገድ ነው የመለሱልኝና ብዙ ጊዜ ያው ለጊዜያዊ መፍትሄ ብቻ ነው መፍትሄ የምንሰጠውና እሱ ደግሞ ምናልባት ለቀናት ወይ ለሳምንታት ከዛ አያልፍም።
ስለዚህ ከስር መሰረቱ መፍትሄዎቻችንን አስቀምጠን መነጋገር ያስፈልገናል። በተለይ እንደ ቤተክርስቲያናችንም ቢሆን ወጣቱ መጥቶ አባቶችን መጠየቅ አለበት። ስር መሰረታችን ምንድን ነው የሚለውንም አንዳንዴ ብዙ ጊዜ ባለስልጣኑም ስልጣን ሲይዝ በተለይ ኦርቶዶክስ የሆነውም ከስልጣን ከያዘ በኋላ ቤተክርስቲያን መሳለሙ ላይ ይፈራል፣ ኃጢአት እስኪመስለው ድረስ ማለት ነው። እንደዚህ አይነት ነገሮች የሚያስፈልጉ አይመስለኝም። ወጣቶችም ገብተን አባቶችን መጠየቅ አለብን። ቤተክርስቲያን ከመሳለም በዘለለ ገብተን ቤተክርስቲያናችንን ችግሯን፣ ፈተናዋን ምንድን ነው የሚለውን በጋራ ተነጋግረን ግድብ ካስቀመጥን ማንም ይነቀንቀን ያለም አይመስለኝም እና እሱ ላይ በደንብ አትኩረን ልናየው ይገባል። ምናልባት ብዙ ነገሮች ያነሳን ከአዲስ ዓመት ጀምሮ ምን ማድረግ አለብን፣ በአዲስ ዓመት መነሳት ያለባቸው ለምን ይሄ የዓመቱ መጀመሪያ ስለሆነ ዛሬ ነው ቀናችንን የምናሳምረውና ቀናችንን ዓመታችንን እናስተካክለው። ምናልባት እስቲ በመጨረሻም እንኳን አደረሳችሁ ማለት የሚፈልጉት ካሉ እንደገና ደግሞ ቀረ የሚሉት ሀሳብ ካለ ይሄ ነገር መነሳት አለበት ካሉ እድል ስጦት መምህር።
እሺ፣ እንደው በዚሁ አንድ ምሳሌ ልጨምር፣ ካነበብኩት ያገኘሁት ነው። አንድ ዓለምን የሚገዛ ስውር ኃይል አለ። በላይ የተገለጸበት እንትኑ በጣም በሚያምር ቀለም ተገልጾ ሰላማዊ በመሰለ ነገር ተገልጾ ግን የውስጡ ፍላጎት ግን ዓለምን መግዛት ነው። እና ይሄ ኃይል እንዴት ነው ዓለምን መገዛ ብሎ ሲያስብ አንድ ሀሳብ በአእምሮ መጣለት። ምን የሚል ነው መሰለ እሱ ሀሳብ? ዓለምን መግዛት የምችለው ለምሳሌ አንዲትን ሀገር ከኔ ሀሳብ ርቃለች፣ ከኔ አስተሳሰብ የራቀች ናት፣ አለሁ አለሁ የምትል ናት። ስለዚህ ይህችን ሀገር እንዴት ባደርግ ነው በቁጥጥር ስር አድርጌ እሷንም በእጄ ጨብጬ በእግሬ ረግጬ መግዛት እንዴት አድርጌ ነው ብሎ እንዴት ባደርግ ነው ብሎ አሰበ። እና በሀሳቡ ሲመጣ ሁለት ነገሮች መጡለት። አሃ ከሷ ሰዎችን መግዛት አለብኝ ብሎ አሰበ። አንዱን ሰው ከሷ መካከል መረጠና ለእሱ ሀሳብ ቀረብ ያለውን ሰው መረጠና ጠራው። የቀረበው በወዳጅነት መልክ ነው። የእናንተ ሀገር ለምን ድሃ እንደሆነች ታውቃለህ አለው። አይ አላውቅም አለ። አይ እናንተ በፖሊሲ ስለማትመሩ ነው፣ በፍልስፍና ስለማትመሩ ነው። ነገር ግን በፍልስፍና አሁን በምነግርህ ብትመሩ ሀገራችሁ ታድጋለች፣ ትበለጽጋለች፣ ምናልባትም ከኛ በላይ ትሆናለች አለው። አንደኛውን ጠርቶ ማለት ነው። እና ለሱ የምነገረው ፍልስፍና የሚመራበትን ፍልስፍና ነገረው። በገንዘብም ደጎመው፣ አገዘው። ምን አለው? ቀኝ ዘመም አለው።
ቀኝ ዘመም።
ቀኝ ዘመም የሀገር መተዳደሪያ የፖለቲካ ፍልስፍናን አስተማረው ለዚህኛው ማለት ነው። እና ይህ ደግሞ ሀሳቡ ቀና ነው። አገሩ እንዳታድግ ፈልጓል። ያን ሀሳብ መጣና ለህዝቦቹ ሰበከ፣ አስተማራቸው። ይህ ነው ከዚህ በኋላ የምንወጣበት መንገዳችን ይሄ ነው። ሀገራችን ከድህነት፣ ከእርስ በርስ መገዳደል፣ ከእንትን ከተወሰኑ ሰዎች ፈላጭ ቆራጭነት የምንድንበት ይሄ ነው መንገዱ አላቸው
የተነገረውን።
ስለዚህ በዚህ መንገድ እንሄዳለን አለና የራሱን ቡድኖች ስራውን የሚያፋጥኑለትን ሰበሰበና የራሱን ፓርቲ አዋቀረ። ይሄኛው አሁንም ሰው ሌላ ሰው ጠራና ከዚችው ሀገር ሌላ ሰው ጠራና ሀገራችሁ ይሄኛው አያውቅም። ይሄኛው ሳያውቅ ሀገራችሁ ለምን እንደዚህ ትሆን ታውቃለህ? አዎ እንደዚህ እንደዚህ ስለማትሆኑ ነው። ስለዚህ በዚህ ፍልስፍና ብትመሩ ሀገራችሁ ታድጋለች አለና ለዚህኛው ደግሞ ግራ ዘመም አስተማረው። ሁለታቸው ከዚህኛው ጋር እንደሚገናኙ አይታወቁም። ይሄኛው ቀኝ ዘመሙ ከዚህኛው ከንጉሱ ከዓለም መግዛት ከፈለገው ሰው ጋር በምስጢር ነው የሚገናኙት። ሲያወሩት የራሳቸው ፍልስፍና እንደሆነ ነው ለህዝቡ የሚነግሩት፣ ግን ከዚህ ጋር በስውር ይገናኛሉ። ቀኝ ዘመሙ ግራ ዘመሙ ደግሞ ከዚህኛው ጋር በስውር ይገናኛሉ። ግን ሁለቱም ከዚህ ሰው ጋር እንደሚገናኙ አይታወቁም። በደንብ አዳምጠኝ።
እያዳመጥኩ ነው በደንብ።
እና ይሄኛው ግራ ዘመም ነው፣ ይሄኛው ቀኝ ዘመም ነው። ሁለቱ ወደ አንድ ህዝብ መጡ። ወደ አንድ ህዝብ መጡና ይሄኛው ሀገራችን የምታድግ በዚህኛው በቀኝ ዘመም ብንሄድ ነው ብሎ ይሰብካል፣ የራሱን ያደራጃል፣ ምን ይላል ምን ይላል። ይሄኛው ደግሞ አይ ግራ ዘመም ነው ብሎ ደግሞ የራሱን ያደራጃል፣ ሀገሩን ይሰብካል። በሁለቱ መካከል ሁለቱ ተቃራኒ ሀሳቦች አሉ፣ ጸብ ይፈጠራል።
በግራ ዘመሙና በቀኝ ዘመሙ
በግራ ዘመሙና በቀኝ ዘመሙ መካከል ጸብ ይፈጠራል። ያ ደግሞ መግዛት የሚፈልገው ሁለቱ ሲጋጩ ነው ማትረፍ የሚፈልግ። ሁለቱ ሲጋጩ ነው ማትረፍ የሚፈልገው፣ የሀገሪቱን ማግኘት የሚፈልገው መግዛት የሚፈልገው በዛ መንገድ ነው። ስለዚህ አንደኛውን ከፍ ያደርግና በገንዘብ ደጉሞ በሀሳብም በስፖንሰርም አግዞ አንደኛውን ከፍ ያደርገዋል። ያ ከፍ ሲል ይሄኛውን የመጫን አቅሙ ከፍ ስለሚል በዚህኛው ሀገር ይጨፈጭፋል፣ ይቆርጣል፣ ያሳድዳል፣ ያስራል፣ ይፈልጣል። የዚያ ደጋፊ በሙሉ እዚያ አካባቢ ይሰደዳሉ፣ ቁርሾን ያነግባሉ። ለዚህኛው ያንን የሚገልበት መሳሪያ ይሰጠዋል። ያን የሚገልበትን መሳሪያ ይሰጠዋል፣ ያሳድገዋል፣ ከፍ ከፍ ያደርገዋል። ለዚህኛው ደግሞ ዝቅ ያደርገዋል። እሳቱ እርዳታውን ይቀንስበትና እንዲሳደድ እንዲፈናቀል ያደርገዋል።
ይሄ ደግሞ ይሄንን ይገለዋል።
አዎ፣ በዚህ መካከል ህዝቦች ይፈናቀላሉ። ለህዝቦቹ አይራራሚያ የሚፈልገው ከዛች ሀገር በእጁ ጭብጥ በእግሩ ተደርጋ እንድትገዛ ነው የሚፈልግ። እርዳታም ህዝቦች የሚሰሩበትን በሙሉ ለቀው አዲስ ፍልስፍና ነው ተምረዋል። እና ትናንትና የሚያርሱ የነበሩት ዛሬ እንዳያርሱ ሆነዋል። ትናንትና ሰፍተው የሚያለብሱን ፈትለው የሚያለብሱን ሴቶች አሁን አያለብሱም። አዲስ ትምህርት ተምረዋል፣ ያን ትተዋል። ኋላ ቀር ነው ተብሏል እሱ። ስለዚህ ከትናንትናው ጋር ስላልተገናኙ አዲስም ስላልሰለጠኑ ሁልጊዜ ይረዳሉ። ከማን? በእነዚህ ፓርቲዎች አማካኝነት እርዳታ ይመጣላቸዋል። ጊዜያዊ መፍትሄ ማለት ነው። እና ይሄኛው ፓርቲ ያደገውና ያንን የሚያሳድደው ደግሞ በጣም ጎርበጥ ነው። እምቢ ሲል ደግሞ እንትኑ ይቀነስበታል፣ ስፖንሰርነቱ ይቀነስበታል። ሌላ ስም ይሰጠውና ይሄኛውን ከፍ ያደርጋል። ስለዚህ በእንደዚህ አይነት መንገድ እንደዚህ እያጫወተ አንደኛውም በዚህ አንደኛው እያጫወተ የዛችን ሀገራት ሙጥጥ አድርጎ ይወስዳል።
እንደዚህ ያደረገ ሁለቱንም ማለት ነው።
ህዝቦች ደግሞ እኛ እዛ ውስጥ ሁለቱ ሰዎች እዛ መገናኘታቸውን አናውቅም። የምናውቅ ይሄኛው የበለጠ ሲመስለን ከዚህኛው ጋር ሆነን ያኛው እናጠፋለን፣ ያ ከበለጠ ሲመስለን ደግሞ ከዚህኛው እናጠፋለን።
ወደዚህ
ስለዚህ በእንደዚህ አይነት ስንጣፋ እንኖራለን። ስለዚህ የዚህ በዓል ትልቁ መልእክት ቢሆንልኝ እኔ ደስ የሚለውኝ እነዚህን ፓርቲዎች የፈጠራቸው ማን ነው? የፓርቲዎች ሀሳብ real ኢትዮጵያዊ ነው ብሎ በኢትዮጵያዊ አይን ማየት እነዚህን፣ ምክንያቱም እነዚህ ሰዎች እኮ ሰው ኢትዮጵያዊ ናቸው፣ ግን በውስጣቸው የተሰራው ፍልስፍና ግን ሌላ ነው፣ የሰራባቸው ሌላ ነው። እነሱን ከምናወግዛቸው፣ ከምንፈልጣቸው፣ ከምንቆርጣቸው ሁልጊዜ እናጥፋችሁ እያልን ራሳችንም ከምንጠፋ እነኚህን ሰዎች ግን እንደዚህ ያደረጋቸው ማን ነው ብሎ ቁሞ ማሰብ ያስፈልጋል። ይህ አዲስ ዘመን 2014 መደረግ ያለበት እንደዚያ ይመስለኛል። ኢትዮጵያን ወደዛ መንገድም እየሄዱ ይመስላል አሁን ሲታሰብ እንደዚያ ከጀርባ ያለውንና እንደሚያደርግና አካል እየተለየ አሁን ራሱን መቼስ እየለየ ያለ ይመስላልና በዛ መንገድ ለይቶ ችግሩን ከስሩ መቁረጥ ያስፈልጋል።
ትክክል።
ካልሆነ ሁልጊዜ እንደዚያ ቤት ዳር እንደሰራው እና ውሃው እንደሚያጠፋበት አይነት ሰው መጨረሻ ይወስድሃል። ችግሩ እንዳለ ጠራርጎ ያጠፋል።
አንድ ላይ ነው ይዞ የሚሄደው።
አንድ ላይ ነው ጠርጎ የሚያጠፋ እና እንደዚያ ከመሆኑ በፊት እነዚህ ነገሮች አስተካክሎ መሄድ ያስፈልጋል ይመስለኛል። እና ፖለቲከኞቻችንም አንድ ነገር ተሞክሮ ካልሰራ አልሰራም ነው። ገብቶሃል? በሁሉም አቅጣጫ ካልሰራ፣ ለአንድ ነገር ብቻ ከሰራ ያን ነገር ትክክለኛ ሀሳብ አይደለም። የኢትዮጵያውያን ሀሳብ ሶስት ግንኙነቶችን ይጠብቃል። በኃይለኛው ነው የሚጠብቅ የቆየው ሀሳባችን በእግዚአብሔርና በሰው መካከል ያለውን ዝምድና አጥብቆ ይጠብቀዋል።
በጣም በጣም
ይሄ የቆየው ታሪካችን ነው። የትናንትናው ኢትዮጵያ ነው። በእግዚአብሔርና በሰው መካከል ያለውን ዝምድና እንዳይበላሽ ይጠብቀዋል። በሰውና በሰው መካከል ያለውን ዝምድና እንዳይበላሽ ይጠብቀዋል። አሁንም በሰውና በስነ ፍጥረት መካከል ያለውን ዝምድና እንዳይበላሽ ኢትዮጵያዊ ይጠብቀዋል፣ ይጠብቀው ነበረ። አሁን ያለው system ግን እሱን አይጠብቅም። አንደኛ በሰውና በእግዚአብሔር መካከል ያለውን ቆርጦታል፣ የለም ቆርጧል።
የለም ጠፍቷል በመሀል እንደውም አዎ
አሁን በሰውና በሰው መካከል ያለው ዝምድና አሁን በምታየው መንገድ ተበላሽቷል።
ትክክል። አዎ
የለም አይደለም እንዴ? በሰውና በስነ ፍጥረት መካከል ያለው የምታየው የለም። ምክንያቱም ዛፉን ቆርጠናል፣ ጨፍጭፈናል፣ አይደለም
አዎ አዎ ብዙ ነገሮችን አዎ በጣም
መሬትን አራቁተናል። መሬትን ደም እንዲፈስባት መሬት መጠጣት ያለበት ሕይወት የሆነውን ውሃና የዝናብ ውሃ እንጂ የሰውን ደም አይደለም። መሬትን ደም አጠጥተናታል። ስለዚህ ሰው ከተፈጥሮ ጋር ተጣልቷል። ገብቷል። ስለዚህ እነዚህ ፓርቲዎች ቁመው ማሰብ የያዙት ሀሳብ ከነዚህ ጋር መጠላትና ለመጠላቱ እርግጠኛ መሆን አለባቸው። እንደዛ ካልሆነ ሰው መቀጠል አይችልም። የሰው ልጅ በዝርያው መቀጠል አይችልም። የምታየው እንግዲህ በዓለም ላይ የምታየው ሰልፍ እሱን የሚያሳይ ነው። ፈጣሪ የለም ብሎ በኒውክሌር ሊጣፋ እንዲና ሲሳለፍ የምታየው ከነዚህ ሀሳቦች ጋር የተነሳ እና ኢትዮጵያ ማን እየሰራብን እንደሆነ በትክክል በዚህ ምሳሌ ብንረዳው ነው።
በጣም
ከዛ በተጨማሪ ወጣቶቻችን በተለይ ኦርቶዶክሳውያን እኛ እንለያለን። እኛ ስጋውያን አይደለንም። እኛ ከማይታየው ረቂቅ ከመንፈስ ቅዱስ ተወልደናል። የስጋ እንትናችን አራግፈን ትተን ከመላእክት ጋር አንድ ሆነናል። አየህ፣ ከመላእክት ጋር መላእክት ረቂቃን ሆነው እኛም ረቂቃን ሆነናል። ከእነሱ ጋር በአንድ በምስጋና ነው የምንቆመው። በምስጋና ነው የምንቆመው። አንተ የትም ቦታ ተወለድ አይመለከተኝም። አንተ የምትመለከተኝ የትኛው ነው? ከእግዚአብሔር ከመንፈስ ቅዱስ ከቤተ መቅደሱ በወጣው ስጋ ወደሙ ከክርስቶስ አካል በመሆን ብቻ ነው ለእኔ ዘመድ የምትሆነው እንጂ የፈለግ ቋንቋ ልትናገር ትችላለህ፣ የፈለክ ቦታ ልትወለድ ትችላለህ። እሷም ግብጽ ለምን አትወለድም? ለምን ሶሪያ አትወለድም? ለምን አሜሪካ የፈለገውን ቦታ የፈለክበት ቦታ አትወለድም? ለምን ሰማይ ላይ የሰማይ መልአክ አትሆንም? ወይም ከጽንፈ ምድር ለምን አትወለድም? የትም ቦታ ተወለድ። ትልቁ የኛ የዘር ሐረጋችን በተለይ ለኦርቶዶክሳውያን ወጣቶች የዘር ሐረጋችን ማን ነው? ክርስቶስ ከማይጠፋ ዘር ከክርስቶስ ነው። በጥምቀት ከስላሴ ተወልደናል። ስጋዊን ጠፋ ማለት ስጋዊ ጠፍቶ አሁን መለኮታዊ ነው ልደታችን ማለት ነው። የስላሴ ልጅነት ተወልደናል። በቅብዓ ሜሮን ታትመን ጸጋ መንፈስ ቅዱስ አድሮብን የክርስቶስ አካል ሆነናል። ስጋውን ደግሞ ተቀብለን ክርስቶስ በእኛ አንትሙ ታቦቱ ለመንፈስ ቅዱስ አይደለም እናንተ የመንፈስ ቅዱስ ማደሪያዎች ናችሁ ነው የሚል። አሁን ግን እኛ ከሰው ወርደን የሚገርም ከመላእክት ህብረት ጋር ከነበረው ህብረታችን ወርደን ከሰውም ተራ ወጥተን ከእንስሳትም አንሰን ከአራዊትም ወርደን ከአራዊት በታች ነን አሁን ያለነው። በጣም ከአራዊት በታች ነው ያለነው። ምክንያቱም አራዊት የራሳቸውን ስጋ አይበሉም። አራዊት አንበሳ አንበሳ ስጋ አይበላም፣ ነብር የነብርን ስጋ አይበላም። አይደለም? ሰው ግን የሰውን ስጋ በልቷል። በተለይ እነዚህ ዓመታቶች ሰውን የሰውን ስጋ በልቷል። ሰውን ሰው ገሎታል። አንበሳ አንበሳን አይገለውም። ሰውን ግን ሰውን ገሎታል። እና ከእንስሳት ማነው ከአራዊት ወርዳል። እንግዲህ ሲያድግ አራዊት አሉ። አራዊት ማለት ነጥቀው የሚበሉ ናቸው። ነጥቀው ገለው አንቀው የሚበሉ ናቸው። ከአራዊት እንስሳት ይሻላሉ። እንስሳት ማንንም አይጎዱም። እሳር ነጭተው የሚያድሩ ናቸው እንስሳት። ገብቷል። ማንንም ሳይጎዱ ያ ተፈጥሮ አግኝቻቸው ነጥቀው ማን ነው ነጭተው ግጠው የሚያድሩ ናቸው እንስሳት። ሰው ደግሞ ከዚያ ከፍ ብሎ ደግሞ ሰርቶ በራሱ ላብ በራሱ ወዝ የሚያድር ነው። ከዚያ ከፍ ስትል ደግሞ ኦርቶዶክሳዊ ሰው ስትል ደግሞ ይለያል። እሱ ደግሞ ስጋዊን ነገር ትቶ ሰማያዊን ኢየሩሳሌምን እያሰበ ከመላእክት ህብረት ጋር አንድ ሆኖ ሰማያዊት ኢየሩሳሌም እየናፈቀ ከመላእክት ህብረት ጋር አንድ ሆኖ የሚኖር ነው። ዓለሙም ትለያለች፣ ክህነት የሚመራት ዓለም ናት እና እንደዚያ እንሁን። ይህ ዘመኑ የሚቀርና የሚያልፍ ስለሆነ ከሚያልፍና ከሚጠፋ ዘመን ጋር እሱን ታዝለን ባንሞትና ባንወድቅ ባንጠፋ የሚል መልእክት ነው። እንግዲህ አምላካችን ኢየሱስ ክርስቶስ የዛሬ ዓመት የዛሬ ወር ማነው በሰላም ያደርሰን። በሀገራችን ላይ የተቃጣውን ክፉ መቅሰፍት ወገኖቻችን የምናሳድድበትን የምናፈናቅልበትን ደማቸውን የምናፈስበትን ዘመን አስወግዶልን ሰው ሰው ነው ብለን እንድናስብ ከዚህ አይነት አስተሳሰብ ከአውሬዊ አስተሳሰብ ወጥተን ሰው ሰው ነው፣ ሰው የእግዚአብሔር አምሳል ነው ብለን እንድናስብ እግዚአብሔር አምላክ ይርዳን።
አሜን። እሺ፣ እናመሰግናለን መምህር። በጣም ትልቅ መልእክት ነው። ሰው ሰው ነው ብለን የምናስብበት አመት ያድርግልን። እውነት እንደዛ ማሰብ ከጀመርን ቆም ብለን ማሰብ ጀምረናል ማለት ነው። ስለዚህ አመቱ ምናልባትም የጦርነት ድምጽ የማንሰማበት፣ ወንድም ወንድሙን የማይገልበት፣ ምድሪቷም ውሃን እንጂ ደም የማይፈስባት ዓመተ ምሕረት እንዲያደርግልን ፈጣሪ እንለምናለን። መምህር ባህረ ጥበብ እውነት እዚህ ኢቲአርት ሚዲያ ስቱዲዮ መጥተው ይህን የመሰለ ትልቅ ጊዜ ባይገድበን በጣም ብዙ ነገር ባወራን፣ ቀጣይ ላይ ብዙ ፕሮግራሞች ይዘን ከመምህር ባህረ ጥበብ ጋር ወደ እናንተ መድረስ ያለባቸው መልእክቶች ወደ እናንተ የምናደርስ ይሆናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እንኳን ለ2014 ዓ.ም በሰላም አደረሳችሁ። ዘመኑ የሰላም የፍቅር ይሁንላችሁ። እኔ ምን ያህል በንቲ ነበርኩኝ። ከዚህ ከስቱዲዮ ሜሮን፣ ስለሺ፣ አቤል ከመላ ስቱዲዮ ባለሙያዎች ጋር ከእናንተ ጋር ነበረን። በቀጣይ ቪዲዮዎች እስከምንገናኝ ድረስ ሰላም።
ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ንጉሡ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ንጉሡ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ሰረገላውን እሳት ሰርቶታል፣ በደመና ላይ ይረማመዳል። የክብር ብርሃን ይብራ በልቤ፣ አንተነ ለኔ ውድ ገንዘቤ፣ አንተነ ለኔ ውድ ገንዘቤ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ንጉሱ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። እውነት በፊቱ ፍትህ በእጁ፣ ሲኦልም ገነት አሉ በእጆቹ። ስልጣን የእርሱ ነው አለቅነት፣ ማን እንደ ጌታ ከአማልክት፣ ማን እንደ ጌታ ከአማልክት። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ንጉሱ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ታቦር ተራራ ተንቀጠቀጠ፣ ግርማው ሲገለጥ ሁሉ ቀለጠ። ድንቅን አድራጊ ተአምረኛ፣ ከማዳኑ ጋር ይምጣ ወደኛ፣ ከማዳኑ ጋር ይምጣ ወደኛ። ኃያል ነው እግዚአብሔር፣ ኃያል ነው ቅዱሱ፣ ኃያል ነው እግዚአብሔር፣ ኃያል ነው ንጉሱ። አይቻለሁ ባይኔ ሲቆም ማዕበሉ፣ አይቻለሁ ባይኔ ሲታዘዝ ነፋሱ። ምድር ጠፈሩ ታዟል እርሱ፣ እሳት ተፈትሎ ሆኗል ቀሚሱ። የክብር ብርሃን በሰማይ ያለው እርሱ ነው ጌታ የምናመልከው፣ እርሱ ነው ጌታ